ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? መስከረም 20 ቀን ዕለተ ሰኞ ላይ እንገኛለን። ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ርዕሰ ጉዳዮችን የምናነሳሳበት ፕሮግራማችንን ይዘን ነው የተገናኘነው። እንዴት ነበር በዓሉ? የመስቀል በዓል እንግዲህ ሰሞኑን ሲከበር ነበር። እንዴት አሳለፋችሁት? Comment box ላይ ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። በዛሬ ፕሮግራማችን በተለይ በሳምንቱ መጨረሻ እጅግ በጣም በጉጉት ሲጠበቁ የነበሩ ጨዋታዎች ተደርገዋል። ከነዛ ጨዋታዎች ጋር አያይዘን አንዳንድ ጉዳዮችን ለማንሳት እንሞክራለን። በተለይ ትናንትና ማንቸስተር ዩናይትድ ከቶትንሃም ሆትስፐርስ ጋር ያደረገው ጨዋታ በርካቶች በጉጉት የሚጠብቁት ጨዋታ ነበር። በተለይ የማንቸስተር ዩናይትድ ደጋፊዎች ይህንን ጨዋታ በጉጉት ሲጠብቁት እንደነበር እናስታውሳለን። ነገር ግን በትላንትናው ጨዋታ ላይ የጠበቁትን አይነት ቡድን መመልከት አልቻሉም። ውጤቱም ደግሞ ያማረ መሆን አልቻለም። የአንጌ ፖስቴኮግሉ ቶትንሃም ትላንትና ከሜዳ ውጪ ወደ ኦልድትራፎርድ አቅንቶ ነው ይህንን ጨዋታም 3-0 በሆነ ውጤት ማሸነፍ የቻለው። እንግዲህ በዚህ ዓመትና ባለፉት ጥቂት ዓመታት ኦልድትራፎርድ፣ ያ ክብር የነበረው ኦልድትራፎርድ በትንንሽ ቡድኖች ጭምር ሲደፈር ተመልክተነዋል። በእርግጥ ቶትንሃም ትንሽ የሚባል ቡድን አይደለም። ነገር ግን ሌሎች ቡድኖችም ማንቸስተር ዩናይትድን እንዲሁ በኦልድትራፎርድ ማሸነፍ እየቻሉ ነው የሚገኙት። ከዚህ በፊት ያ ነገር ተከስቶ አያውቅም ነበር። በተለይ ሰር አሌክሳንደር ቻፕማን ፈርጉሰን ቡድኑን ይዘውበት በነበረበት ጊዜም ኦልድትራፎርድ ላይ መጫወት እጅጉን ከባዱን ሜዳ እንደነበር የምናስታውሰውን፣ አሁን ግን ያ ነገር እየተሸረሸረ የመጣ ይመስላል። አሰልጣኝ ኤሪክ ቴንሃግ ላይ አሁን ቅሬታዎች እየተነሱ፣ ጣቶች እየተቀሰሩ ይገኛሉ። በተለይ በትላንትናው ጨዋታ ላይ ለመጫወት የሞከረው አጨዋወት ለማንቸስተር ዩናይትድ የሚመጥን አይነት አይደለም። በሜዳው የሚጫወት ቡድን ነው ማንቸስተር ዩናይትድ። እንዲሁ ከቶትንሃም ጋር ነው ጨዋታውን እያደረገ የሚገኘውና ኳሱን ለነሱ ለቆ በ counter ለመጫወት ሙከራዎችን ሲያደርግ ተመልክተነዋል። ብሩኖ ከመውጣቱ በፊትም ነው ያ ነገር ሲከሰት የነበረው። ማንቸስተር ዩናይትድ ትናንትና ከሙሉ የጨዋታ ብልጫ ተወስዶበት ጭምር ነው 3-0 በሆነ ውጤት ተሸንፎ ለመውጣት የተገደደው። አሰልጣኝ ኤሪክ ቴን ሃግ ቅያሬዎቻቸው በርካቶችን እንግዲህ እያነጋገረ ይገኛል። ትችቶችንም እያስተናገደባቸው ነው የሚገኘው። ከትናንትና ጨዋታ ጋር አያይዘን ግን በርከት ያሉ ጉዳዮችን እናነሳለን። ኮቢ ማይኖም ጉዳት እንደደረሰበት ነው አሁን ላይ እየወጡ ያሉ መረጃዎች እያሳዩ የሚገኙት። የትናንትናው የኤሪክ ቴን ሃግ የአጨዋወት style ንም እንዲሁ በርካቶች ተችተውታል። የቀድሞ የማንቸስተር ዩናይትድ legend ተጫዋቾች የምንላቸው ጣታቸውን ቴንሃግ ላይ እየቀሰሩ ነው። ዩናይትድ በኤሪክ ቴንሃግ ዘመን ወደፊት ሳይሆን ወደ ኋላ እየተጓዘ ነው የሚሉ አይነት ሀሳቦችን እየሰጡ ይገኛሉ። ሌሎች እንግዲህ የሚባሉ አሰልጣኞች በጥቂት ጊዜያቶች ውስጥ ቡድናቸው ላይ ለውጥ እየተመለከትን እንገኛለን። በኋላ ላይ እናነሳዋለን። የኤንዞ ማሬስካው ቼልሲን፣ የኡናይ ኤምሪውን አስቶን ቪላ እንዲሁም ሌሎች የአርኔ ስሎቱን ሊቨርፑልም ጭምር መመልከት ይቻላል። በጥቂት ጊዜያቶች ውስጥ ቡድኑ የሚፈልገውን አይነት ለውጥ ያደረጉ አሰልጣኞች ናቸው። አሰልጣኝ ኤሪክ ቴን ሃግ ግን ሶስተኛ season ኣቸውን ጀምረዋል አሁን በማንቸስተር ዩናይትድ። ነገር ግን ማንቸስተር ዩናይትድ በውጤትም በአጨዋወትም መሻሻል ሳይችል ነው አሁንም እየቀጠለ የሚገኘው፣ እናነሳዋለን። በሌሎች ሊጎችም ትናንትና ጨዋታዎች ነበሩ። በዚህ ሳምንት እንዲሁ ሌሎች መርሃ ግብሮችም ተደርገዋል። አርሰናልም እንዲሁ በዚህ ሳምንት ጨዋታ ማድረጉን እናስታውሳለን። 4-2 በሆነ ውጤት ነው ያሸነፈው። ስለሱም ጨዋታ እናነሳለን ከሌስተር ሲቲ ጋር ከነበረው ጨዋታ ጋር አያይዘን፣ እንዲሁ ደግሞ የእንግሊዝ ፕሪሚየር ሊግና የሌሎች ሊጎች ተደርገው መጠናቀቃቸውን ተከትሎ፣ በእርግጥ ዛሬም አንድ የእንግሊዝ ፕሪሚየር ሊግ ጨዋታ ይደረጋል። ሌሎች ቡድኖች ግን ጨዋታቸውን ማድረጋቸውን ተከትሎ የደረጃ ሰንጠረዡ ምን ይመስላል የሚሉትን ጉዳዮች እንዳስሳለን። ትናንትና ደግሞ እንዲሁ በስፓኒሽ ላሊጋ ሲጠበቅ የነበረ መርሃ ግብር ተደርጓል። አትሌቲኮ ማድሪድን በሜዳው በዋንዳ ሜትሮፖሊታኖ አሬና ከሪያል ማድሪድ ጋር ያደረጉት የማድሪድ ደርቢ ጨዋታ ብዙ ክስተቶች የተመለከትንበት ነው። ጨዋታው እስከ መቋረጥ በደጋፊዎች ምክንያት የደረሰበት አጋጣሚ ነበር። ከዛ በተጨማሪ ደግሞ አትሌቲኮች በመጨረሻዎቹ ደቂቃዎች ናቸው በአንሄል ኮሪያ ጎል አስቆጥረው አቻ መውጣት የቻሉት። እንዲሁ አስደናቂ ጨዋታም ነበር። በትላንትናው ጨዋታም የአትሌቲኮ ማድሪድ እና የሪያል ማድሪድ ጨዋታ ከእሱ ጋር አያይዘን እናነሳለን። የቡድን መረጃዎቻችንንም እንነግራችኋለን። አርሰናል ቤት የሪካርዶ ካላፊዮሪ ጉዳይን እንነግራችኋለን። በሳምንቱ መጨረሻ ባደረጉት ጨዋታ ከሌስተር ሲቲ ጋር 4-2 ነው ያሸነፉትና 2-2 ነበሩ እስከ መጨረሻዎቹ ደቂቃዎች ድረስ። ከዛ በኋላ ነው ሊያንድሮ ትሮሳርድ ሶስተኛውን ጎል ያስቆጠረው። ያ ጎል ሲቆጠር ሪካርዶ ካላፊዮሪ celebrate በሚያደርግበት ሰዓት ነው የጉልበት ጉዳት እንደደረሰበት የተገለጸው። ከሜዳም ሲወጣ እያነከሰ እንደነበር ተመልክተናል። የጉዳቱ መጠን ምን ያክል ነው የሚሉትን ጉዳዮች እንዲሁ የአርሰናል ቤት መረጃዎችን ስናነሳ ወደ እናንተ እናደርሳለን። ሌሎችም ክለቦች በዛሬ ፕሮግራማችን ላይ በስፋት ይዳሰሳሉ። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ፏርባሮ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን የምንጋብዘው ይሄ ሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ ነው። ስለምታደምጡኝ ከወዲሁ ከልብ አድርጌ አመሰግናለሁ። ከመሸጋገሪያ በኋላ ተመልሰን ስንመጣም የተለያዩ ርዕሰ ጉዳዮችን በማብራራት የምንጀምር ይሆናል። ተመለስን ውድ ቤተሰቦቻችን፣ ከአዲስ ስፖርት ልዩ የተለያዩ ርዕሰ ጉዳዮችን እያነሳን እንገኛለን። የትናንትና ጨዋታዎችን በማስቀደም እንጀምር። በቅድሚያም ማንቸስተር ዩናይትድ ትናንትና ከቶተንሃም ሆትስፐርስ ጋር በተወዳጁ የእንግሊዝ ፕሪምየር ሊግ የስድስተኛ ሳምንት መርሃ ግብሩን ትናንትና በሜዳው ኦልድትራፎርድ አድርጎ ነበር። ዩናይትድ በዚህ ውድድር ዓመት በአጨዋወት ረገድ የተለያዩ ለውጦችን ለማድረግ ሙከራዎችን አድርገዋል። ነገር ግን ውጤቶች እየቀናቸው እንዳልነበር እናስታውሳለን። ካደረጉት የመጀመሪያዎቹ 5 ሳምንታት ውስጥ ሁለት ሽንፈት እንዲሁ ሁለት ድልና አንድ አቻ በሆነ ውጤት ነበር ያጠናቀቁት። በዚህም እንግዲህ 7 ነጥቦችን ይዘው ነበር እስከ ትላንትናው ጨዋታ ድረስ። እንዲሁ ቶተንሃም ሆትስፐርስም ቢሆን ተመሳሳይ አይነት ውጤት ነበር የነበረው የአንጌ ፖስቴኮግሉ ቡድን። ትላንትና ሁለቱም አሰልጣኞች አንጌ ፖስቴኮግሉ አሰልጣኝ ኤሪክ ቴንሃግም ጨዋታውን የጀመሩት ጫና ውስጥ ሆነው ነው። ሁለቱም ጥሩ ውጤትን በዚህ የውድድር ዓመት ማስመዝገብ እንዳልቻሉ የሚታወቅ ነው። ዩናይትዶች ባለፉት 3 ዓመታት በዚህ አሰልጣኝ በኤሪክ ቴንሃግ እየተመሩ ይገኛሉና አሁን ላይ ሁሉንም የሚያስማማ አንድ ሀሳብ አለ። ማንቸስተር ዩናይትድ እንደ ኤሪክ ቴንሃግ የታገሰው አሰልጣኝ የለም ብለው በርካቶች እያነሱ ይገኛሉ። ሞሪኒዮ እንደውም በአንድ ወቅት የኤሪክ ቴንሃግን ያክል ድጋፍ በዩናይትድ ቤት ቢኖረኝ ኖሮ ትልቅ ቡድንን ሰራ ነበር የሚል አይነት ሀሳብን ሰጥቷል። ሌላኛው ደግሞ ቴንሃግ የሚናገሩና በተግባር ላይ ያለው ዩናይትድ ደግሞ አንድ እንዳልሆነም ጭምር ነው በርካቶች እየገለጹ የሚገኙት። ከጨዋታው በኋላ የሚሰጣቸው ሀሳቦች የተመለከትነውን ማንቸስተር ዩናይትድን አይመስልም። ሌሎች የተለያዩ እንግዲህ ሰዎችም ይህንን ሀሳብ በደንብ ይጋሩታል። ማንቸስተር ዩናይትድ ኤሪክ ቴንሃግን በደንብ ታግሶታል ብሎ ማንሳት ይቻላል። ምክንያቱም ባለፉት ጥቂት ዓመታት ያመጣቸው ያን ያክል የሚባሉ ውጤቶች የሉም። በእርግጥ በመጀመሪያው የውድድር ዓመቱ ላይ ጥሩ ነገሮችን አሳይቶን ነበር፣ ተስፋም ሰጥቶ ነበር። ለቡድኑ የካራባኦ ካፕ ዋንጫን ማሳካት ችሎ ነበር። በኤፍኤ ካፕ የፍጻሜ ተፋላሚ ነበር። ከዛ በተጨማሪ በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ደረጃ ይዞ አጠናቆ ነበር በመጣበት በመጀመሪያ የውድድር ዓመቱ ላይ። ከዛ በመቀጠል ግን በነበሩ የውድድር ዓመታቶች ላይ አንድ የኤፍኤ ካፕ ሻምፒዮን የሆነበት ዓመት ነበር። አምና በነበረው የውድድር ዓመት ላይ ማንቸስተር ሲቲን አሸንፎ፣ ነገር ግን አምና የነበረው ማንቸስተር ዩናይትድ ግን በፕሪሚየር ሊጉ በተለይ እጅጉን ያሽቆለቆለበት፣ ስምንተኛ ደረጃን ይዞ ያጠናቀቀበት፣ በአውሮፓ ቻምፒየንስ ሊግ ከምድብ የተሰናበተበት የውድድር ዓመት እንደነበር እናስታውሳለን። ከዛ በኋላ ኢኒዮሶች እንግዲህ የተለያዩ አሰልጣኞችን መመልከት ጀመሩ። ነገር ግን ገበያው ላይ ማንቸስተር ዩናይትድን የሚመጥንና የሚፈልጉት አይነት አሰልጣኝ አለማግኘታቸውን ተከትሎ ነው አሰልጣኝ ኤሪክ ቴን ሃግ በዘንድሮ የውድድር ዓመትም ይህንን ቡድን ይዘው እንዲቀጥሉ የተደረገው። በዚህ የውድድር ዓመትም ግን ማንቸስተር ዩናይትድ የሚፈልገውን አይነት ውጤት ማምጣት አልቻለም። በመጀመሪያዎቹ 5 ሳምንታት ዩናይትድ በሁሉም ጨዋታ ብሎ ማንሳት ይቻላል የኳስ ቁጥጥር የበላይነት የነበረው ቡድን ነው። ኳስን possess አድርጎ የሚጫወት አይነት የነበረ ቡድን ነው። በእነዚህ 5 ሳምንታት ውስጥ የተሸነፈባቸው ጨዋታዎችም እንዳሉ እናስታውሳለን። ከሊቨርፑል ጋርም እንዲሁም ጨዋታውን አድርጎ ነበር። እሱን ጨዋታ ጨምሮ ግን የነበሩት 5 ሳምንታት ላይ ዩናይትድ የተሻለ የኳስ ቁጥጥር የነበረው ቡድን ነበር። ትናንትና ግን ያንን ነገር ሜዳ ላይ ለመተግበር ሙከራዎችን ሲያደርግ አልተመለከትነውም። ኳሱን ለቶትናም ሆትስፐርስ ተጫዋቾች በመልቀቅ በ counter በአሌሃንድሮ ጋርናቾና ለማርከስ ራሽፎርድ በሚጣሉ ኳሶች ሙከራዎችን ለማድረግ ሲጥሩ እንደነበር ተመልክተናል። ይሄ ነገር የተከሰተው ተጫዋች ከወጣባቸው ብቻ በኋላ አይደለም። ተጫዋቹ ከነበረ ብሩኖ ፈርናንዴስ ቀይ ካርድ ከመመልከቱ በፊትም ይህንን አጨዋወት ለመተግበር ሙከራዎችን ሲያደርግ ነበር ማንቸስተር ዩናይትድ። እና ትናንትና ለአንጌ ፖስቴኮግሉ ቡድን እንግዲህ እጅ ሰጥቶ የጀመረ ማንቸስተር ዩናይትድን ነው የተመለከትነው። በዛ ላይ ደግሞ የሚጫወተው በሜዳው በኦልድ ትራፎርድ ነው። ማንቸስተር ዩናይትድን የሚያክል ትልቅ ቡድን ነውና ቅድሚያ ተሸንፎ ወደ ሜዳ መግባት ወይም ደግሞ ኳሱን ለነሱ ሰጥቶ ካውንተርን መጠቀም የተወሰኑ ቅሬታዎችን እንዲያስነሳ አድርጎባቸዋል። ትናንትና ዩናይትዶች 3-0 በሆነ ውጤት ነው የተሸነፉት። ብሩኖ በጨዋታው ላይ በ42ኛው ደቂቃ አካባቢ ቀይ ካርድ ተመልክቶ ከሜዳ ወጥቷል። ከዛ በተጨማሪ ግን ዶሚኒክ ሶላንኬ፣ ኩሉሴቭስኪ እና ብሬነን ጆንሰን ናቸው ትናንትና ለቶትንሃም ግቦቹን ያስቆጠሩት። ከትላንትናው ጨዋታ ውጤት በኋላ ማንቸስተር ዩናይትድ ሰባት ነጥቦችን በመያዝ 12ኛ ደረጃ ላይ ለመቀመጥ የተገደደ ቡድን ሆኗል።
ከጨዋታው በኋላ የተለያዩ ሰዎች ሀሳቦቻቸውን ሰጥተዋል። የቀድሞ ተጫዋቾች እንግዲህ የተለያዩ ሀሳቦችን ሰጥተዋል። ለምሳሌ ያክል የቀድሞ ተጫዋች የነበረው ጋሪ ኔቪል በመጀመሪያው አጋማሽ የቡድኑ እንቅስቃሴ በጣም መጥፎ የሚባል ነበር የሚል አይነት ሀሳብን ነው የገለጸው። ያ ማለት በመጀመሪያው 45 የጨዋታ ክፍለ ጊዜ በሙሉ ተጫዋቾች ነበሩ። ብሩኖ ወደ መጨረሻው የመጀመሪያው 45 የመጨረሻዎቹ ደቂቃዎች ላይ ነው ቀይ ካርድ ተመልክቶ የወጣውና በመጀመሪያዎቹ አጋማሽ ላይም በጣም መጥፎ ጨዋታን ማሳየታቸው ነው የተገለጸው። ሚኬል ሲልቬስተር እንዲሁም አሰልጣኝ ኤሪክ ቴን ሃግ ለማንቸስተር ዩናይትድ በፍጹም የሚመጥን አይነት አሰልጣኝ አይደለም፣ ቡድኑ ወደ ኋላ ነው እየተጓዘ የሚገኘው የሚል አይነት ሀሳብንም ሰጥቷል። ስለዚህ አሰልጣኝ ኤሪክ ቴን ሃግ መሰናበት አለበት ብለው ከሚያስቡ ሰዎች መካከል አንደኛው ነው። የቀድሞ የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች የነበረው ሚኬል ሲልቬስተር ነው ይህንን ሀሳብ የሰጠው። በማንቸስተር ዩናይትድ በሜዳው የሚጫወት አይነት ቡድን በጭራሽ አይመስልም ነበር። ቶትናሞች በሜዳቸው የሚጫወቱ ያክል ነበር። በጣም dominate አድርገው ኳሱን ተቆጣጥረው ወደፊት penetrate እያደረጉ እንዲሁ በቀኝና በግራ ክንፍ ላይም በጣም ጥሩ እንቅስቃሴዎችን ሲያደርጉ ትላንትና ተመልክተናል። በዛ ላይ ደግሞ የቡድናቸው አምበል፣ የቡድናቸው ወሳኙ ተጫዋች ሶን ሂዩንግሚንን በጉዳት አጥተው ነው ትላንትና ወደ ሜዳ የገቡት። እንደው በርከት ያሉ ግቦችን ማስቆጠሩ የሚችሉበት አጋጣሚዎችን አግኝተዋል። ቲሞ ቨርነር ከአንድም ሁለት አጋጣሚዎች ከግብ ጠባቂው ጋር ፊት ለፊት ተገናኝቷል። ሁለቱንም ኳሶች መጠቀም አልቻልም እንጂ ከዚህ የባሰ የከፋ ውጤት ሊመዘገብ የሚችልበት እድሉ በጣም ሰፊ እንደነበር ነው ትናንትና የተመለከትነው። ማንቸስተር ዩናይትዶች በትናንትናው ጨዋታ ያንን ነገር ነው ያስመለከቱት። ከትናንትናው ጨዋታ በኋላ አሁን ላይ ኤሪክ ቴንሃግ out የሚሉ እንግዲህ መፈክሮች መሰማታቸውን ጀምረዋል። አሁን ለአሰልጣኝ ኤሪክ ቴንሃግ እጅግ ከባዱ ጊዜ እንደሆነ መግለጽ ይቻላል። ምክንያቱም የማንቸስተር ዩናይትድ ደጋፊዎች አሁን አሰልጣኝ ኤሪክ ቴንሃግ ላይ ያላቸውን ነገር የቋጩ ይመስላል ወይም ደግሞ የበቃቸው ይመስላል። ስለዚህ በቀጣዮቹ ጥቂት ጊዜያቶች ውጤቱ በቶሎ የማይሻሻል ከሆነ ለአሰልጣኝ ኤሪክ ቴንሃግ እጅጉን ከባድ ሊሆንባቸው እንደሚችል ነው የሚታመነው። ዛሬ እንግዲህ የምንገኘው September 30 ላይ ነው በፈረንጆቹ የቀን አቆጣጠር። ከ3 ቀናቶች በኋላ ማለትም October 3 ሐሙስ ዕለት ደግሞ ከፖርቶ ጋር ከሜዳቸው ውጪ ወደ ዶድራጋው አቅንቶ፣ ወደ ፖርቱጋል አቅንቶ በዩሮፓ ሊግ ጨዋታውን የሚያደርግ ይሆናል ማንቸስተር ዩናይትድ። ከዛ በመቀጠል ደግሞ ከ3 ቀናት ልዩነት በኋላ እንደገና እሁድ ዕለት በቪላ ፓርክ ከአስተን ቪላ ጋር ጨዋታቸውን ያደርጋሉ። ከኡናይ ኤምሪው ቡድን ጨዋታቸውን የሚያደርጉ ይሆናል። ስለዚህ ከበድ ያለ እንግዲህ ነገር ሊገጥማቸው እንደሚችል ነው አሁን ላይ የሚታመነው። እንግዲህ በተወዳጁ እንግሊዝ ፕሪምየር ሊግ አሁን ላይ 12ኛ ደረጃ ላይ ነው የሚገኙት። እሱም ጊዜያዊ ነው ብሎ ማንሳት ይቻላል። ምክንያቱም ዛሬ ቦርንመስ ጨዋታውን የሚያደርግ ነው የሚሆነው። አምስት ጨዋታዎችን ብቻ ነው ያደረገው። አንድ ቀሪ ጨዋታ አለው። ዛሬ ነው ጨዋታውን የሚያደርገው። እሱን ጨዋታ ማሸነፍ የሚችል ከሆነ ወደ 8 ነጥቦች ከፍ ማለት የሚችልበት ውጤትን ማስመዝገብ ይችላልና ዩናይትድ ወደ 13ኛ ደረጃ ለማንሸራተት ይገደዳል ማለት ነው። ስለዚህ 13ኛ ደረጃ ላይ ሊቀመጡ የሚችሉበት እድል ይኖራቸዋል። በእርግጥ ገና ጅማሬ ላይ ነው ፕሪሚየር ሊጉ፣ ገና ስድስተኛ ሳምንት ላይ ነው አሁን የተደረጉት ጨዋታዎች። ነገር ግን በመጀመሪያዎቹም እንግዲህ አካባቢ ነጥቦችን መጣል በጣም አስከፊ እንደሚሆን፣ ወደፊት በተለይ አውሮፓ ቻምፒየንስ ሊግ ላይ ለመሳተፍም በጣም ከባድ ሊያደርግባቸው እንደሚችል ይታመናል። ገና ብዙ ጊዜያቶች እንዳሉ ቢገለጽም አሰልጣኝ ኤሪክ ቴን ሃግ በማንቸስተር ዩናይትድ ቤት ቡድን እየሰሩ እንደሆነ በተደጋጋሚ ይገልጻሉ። ነገር ግን እስካሁን ድረስ የሚታይ ለውጥን ማድረግ አልቻሉም በማንቸስተር ዩናይትድ ቤት። ምክንያቱም ሰዎች ውጤትን ይፈልጋሉ። አሁን ሶስተኛ የውድድር ዓመታቸውን የጀመሩት፣ ባለፉት ጥቂት ጊዜያቶች ውስጥ ደግሞ በጥቂት ዓመታት ውስጥ ወይም በጥቂት ወራት ውስጥ ውጤትን ያሳዩ አሰልጣኞች አሉ፣ የቡድኑን የአጨዋወት style ቀይረው። ከነዚህ መካከል እንግዲህ የተለያዩ አሰልጣኞችን ማንሳት ይቻላል። ምክንያቱም ለምሳሌ ያክል በዚህ የውድድር ዓመት እንኳን ማየት ብንችል የኤንዞ ማሬስካን ቡድን በደንብ መመልከት የምንችል ይመስለኛል። የኤንዞ ማሬስካ ቡድን ወዲያው ነው ለውጦችን ማድረግ የቻሉ። አርኔ ስሎት ለምሳሌ በዚህ የውድድር ዘመን ውስን ተጫዋቾችን ብቻ በማስፈረም ኤሪክ ቴን ሃግ ለ3 ዓመታት እሰራዋለሁ እያለ ያለውን ቡድን እንግዲህ የሚፎካከር ጥሩ transition ቡድን በ3 ወራት ውስጥ ሰርቶ አሳይቶናል። ከዛ በተጨማሪ የአስተን ቪላ ኡናይ ኤምሪ በበኩሉ በ low block እየተጫወተ በፈጣን counter attack የሚጫወትንና ለማየት የሚማርክ አይነት ቡድን ለመስራትና በቻምፒየንስ ሊግም ለማብቃት የፈጀበት 2 ዓመታቶችን ብቻ ነው። ዘንድሮ የውድድር ዘመኑን ከቸልሲ ጋር የጀመረው ኤንዞ ማሬስካ እንኳን ያንን ስብስብ ብቻ የነበረውን ስብስብ ብቻ የነበረውን የቼልሲ ቡድን አቋቁሞ በጨዋታዎች ውስጥም ከ3 እስከ 5 ጎሎችን የሚያስቆጥር በጣም አስፈሪውን ክለብ ለመስራት 3 ወራት ብቻ ነው የፈጀበት። በአሁኑ ሰዓት በጉዳት ውስጥ ያሉ ተጫዋቾች በጣም ትንሾች ናቸው በማንቸስተር ዩናይትድ ቤት። ነገር ግን ኤሪክ ቴን ሃግ አሁንም ቢሆን ሁለት ዋንጫዎችን እንዳሸነፈና በዩናይትድ ቤት ውስጥ ያሳለፈው 2 ዓመታትም እንደማይበቃም በልበ ሙሉነት ነው እየተናገረ የሚገኘውና በጣም አስከፊ ጊዜ ላይ እንደሚገኝ ግን ለመግለጽ ይቻላል። በጥቂት ጊዜያቶች ውስጥ ደግሞ ውጤቶችን ማምጣት የማይችል ከሆነ፣ ለውጦችን ማምጣት የማይችል ከሆነ በጣም ከባድ ሊሆንበት እንደሚችል ነው የሚገለጸው። በሚቀጥሉት ጨዋታዎች ላይ እንዳልኳችሁ ሐሙስ ከፖርቶ ጋር በዶድራጋው ጨዋታውን ያደርጋል። ከዛ በተጨማሪ ደግሞ በሳምንቱ መጨረሻ ደግሞ ከኡናይ ኤሜሪ አስቶን ቪላ ጋር ከባድ የሚባል ፉክክር ይጠብቀዋል። ከነዚህ ጨዋታዎች በኋላ የአሰልጣኝ ኤሪክ ቴን ሃግ ወደ መውጫ በር መገፋት ወይም ደግሞ አለመገፋትን በደንብ ልንመለከተው እንደምንችል ነው የሚገለጸው። ከማንቸስተር ዩናይትድ ጋር የተያዙ መረጃዎች እነዚህ ናቸው። ብሩኖ ፈርናንዴዝ ለሚቀጥሉት ሶስት ጨዋታዎች ቡድኑን ማገልገል አይችልም። Straight red card ነው ትናንትና ጄምስ ማዲሰን ላይ በሰራው ጥፋት የተመለከተው። ከዛ በተጨማሪ ኮቢ ማይኖም ጉዳት ደርሶበት ከሜዳ ወጥቷል። ሌላኛው እንዲሁ ደግሞ ሜሰን ማውንትም ጭንቅላቱ አካባቢ ተገጭቶ ጉዳት እንደደረሰበት ተመልክተናል። ትናንትና ተቀይሮ ገብቶ ነው ተቀይሮ የወጣው በጉዳት ምክንያት። በእርግጥ በትዊተር እንዲሁ በሌሎች የ social ሚዲያዎቹ ላይ በጣም ደህና እንደሆነና በቀጣይ እንደሚመለስ አረጋግጧል። ሃሪ ማጓየር ጉዳት ደርሶበታል። ትናንትና ከሰማናቸው መረጃዎች መካከል ዩናይትድ እንግዲህ አሁንም ምስቅልቅሉ እንደቀጠለ ነው በዩናይትድ ቤት። በቀጣዮቹ ጥቂት ጊዜያቶች የሚፈጠሩ ነገሮችን ግን እየተከታተልን ወደ እናንተም ማድረሳችንን ነው የምንቀጥለው። ከአርሰናል ጋር የተያዙ ጉዳዮችን ደግሞ እናንሳ። በዚህ ሳምንት አርሰናሎች እንግዲህ ከሌስተር ሲቲ ጋር ነበር ጨዋታቸውን በስድስተኛው ሳምንት ማድረግ የቻሉት። በዚህ ሳምንት ያደረጉትንም ጨዋታ እንዲሁ ማሸነፍ ችለዋል። በእርግጥ ተቸግረው እንደነበር ተመልክተናል። በመጨረሻዎቹ ደቂቃዎች ባስቆጠሩት ጎል ነው ትናንት በዚህ ሳምንት ያደረጉትን ጨዋታ ማሸነፍ የቻሉት። ነገር ግን በዚህ ሳምንትም ቢሆን ያሸነፉት ጨዋታ dominate አድርገው ጥሩ እንቅስቃሴዎችን አሳይተው እንደነበር ተመልክተናል። በጨዋታው ላይ ግን ሪካርዶ ካላፊዮሪ ጉዳት እንደገጠመው የሚያሳዩ አይነት ዘገባዎችን ተመልክተናል። በተለይ ሶስተኛው ጎል ሲቆጠር celebrate በሚያደርግበት ጊዜ ላይ የተፈጠረ ጉዳት እንደሆነ ነው የሚያሳዩት። ነገር ግን ያን ያክል ላይሆን እንደሚችል እየተገለጸ ይገኛል። ይሄ ነው ተብሎ የተገለጸ ነገር የለም፣ ወይም ደግሞ እስከዚህ ያክል ድረስ ያቆየዋል የተባለ ነገር የለም። ነገር ግን የጉልበት ጉዳት እንዳስተናገደ አንዳንድ መረጃዎች እያሳዩ ይገኛሉ። ከጨዋታው በኋላ እንዳለቀሰ ጭምር የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ሶስተኛው ጎል ሲቆጠር ባሳየው የደስታ አገላለጽ ነው ይሄ ጉዳት እንደገጠመው እየተሰማ የሚገኘው። ስለዚህ በቀጣይ የሕክምና ምርመራ አባላቱም የጉዳቱን መጠን መርምረው ለደጋፊዎች ይፋ እንደሚያደርጉ ነው እየተነገረም የሚገኘው። ከአርሰናል ጋር ሌላኛው የምናነሳውና ሌላኛው አዲሱ ፈራሚ የሆነው ሚኬል ሜሪኖ ወደ ቡድኑ ጥንካሬን ይዞ ሊመጣ እንደሚችል የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ተጫዋቹ አሁን ላይ ከጉዳቱ እያገገመ በጣም በጥሩ ሁኔታ ላይ እንደሚገኝ ጭምር እየተገለጸ ይገኛል። ወደ አርሰናል ከሪያል ሶሴዳድ ከመጣበት ጊዜ ጀምሮ እስካሁን ድረስ ምንም አይነት ጨዋታዎችን ማድረግ አልቻለም ለቡድኑ። ነገር ግን አሁንም ቢሆን ግን ጥሩ ነገሮችን ይዞ እንደሚመጣና ከጉዳቱ ካገገመ በኋላም በጣም በጥሩ performance እንደሚመለስ ነው ዘገባዎች እያሳዩ የሚገኙት። ለአርሰናልም ትልቅ ነገርን ይጨምራል ተብሎ ነው የሚጠበቀው። በቀጣዩ ሳምንት በሚደረገው የተወዳጁ የእንግሊዝ ፕሪምየር ሊግ ምናልባት በቡድን squad ውስጥ ሊካተት እንደሚችል የሚያሳዩ መረጃዎች እየወጡ ነው። በዚህ ሳምንት በእርግጥ አጋማሽ ላይ በአውሮፓ ቻምፒየንስ ሊግ ጨዋታ ይኖራቸዋል። ነገር ግን ከዛ በኋላ በሚኖሩት ጨዋታዎች ላይ ይመለሳል ተብሎ ነው የሚጠበቀው ይህ አዲሱ ፈራሚ። አሰልጣኝ ሚኬል አርቴታም እንዲሁ የተለያዩ ውዝግቦች ውስጥ ገብተዋል። ሰሞኑን በተለይ ከፔፕ ጋርዲዮላ ጋር የተለያዩ ንግግሮችን ሲያደርጉ እንደነበር እናስታውሳለን። ነገር ግን ከማንቸስተር ሲቲ ጋር በተያያዘ የተናገሩት ነገር ግን መዘዝ ይዞባቸው የመጣ ይመስላል። ማንቸስተር ሲቲን በደንብ ጠንቅቄ ያውቀዋለሁ፣ ውስጡንም በደንብ ነው የማውቀው የሚል አይነት ሀሳብ ሰጥተው ነበርና ፔፕ ጋርዲዮላ ሀሳባቸውን ሰጥተው ነበር። ማንቸስተር ሲቲ ቤት የምታውቀው ነገር ምንድን ነው? በግልጽ አብራራልን የሚል አይነት ሀሳብን ሰጥተው ነበር። ነገር ግን እኔ ያልኩት ማንቸስተር ሲቲዎች እንዴት ጠንካራ እንደሆኑ፣ ጠንካራ ሰራተኝነታቸውን ነው አውቃለሁ ያልኩት ብሏል ሚኬል አርቴታ። ትናንትና በነበረው መግለጫ ላይ ያንን ነገር ነው ሲያነሳም የተመለከትነው። ቸልሲ ቤት ኮል ፓልመር በዚህ ሳምንት እጅግ አስደናቂ እንቅስቃሴን ማሳየቱ ይታወሳል። አራት ያክል ግቦችን በአንድ ጨዋታ አስቆጥሯል። ከብራይተን ኤንድ ሆቭ አልቢዮን ጋር በነበረው ጨዋታ ጄደን ሳንቾ ከማንቸስተር ዩናይትድ ከፈረመ በኋላ ጥሩ እንቅስቃሴዎችን እያሳየ ነው። ፍጹም ቅጣት ምት አስገኝቷል በጨዋታው ላይ። ከዛ በተጨማሪ ደግሞ እንዲሁ ለኮል ፓልመር አንድ assist ማድረግ የቻለ ተጫዋች ነው። በጣም ጥሩ perform እያደረገ ይገኛል።
ማንቸስተር ዩናይትድ ወደ ቸልሲ ካመራ በኋላ አሁን ጥሩ ጊዜን እያሳለፈ ነው የሚገኘው። ከኮል ፓልመር ጋርም ጥሩ የሚባል ጥምረትን እየፈጠሩ ነው የሚገኙት። ኮል ፓልመርም ያንን ነገር ተናግሯል። በሚቀጥሉት ጊዜያቶች ላይ ከጄደን ሳንቾ ጋር በጣም ጥሩ ነገሮችን እንደምናደርግ እርግጠኛ ነኝ። በጣም ተመችቶኛል ጄደን ሳንቾ የሚል አይነት ሀሳብን ሰጥቷልና ጥሩ ጊዜን እያሳለፈ ነው። ሳንቾም እንዲሁ ኮል ፓልመርም ቢሆኑ ጥሩ ጊዜያቶችን እያሳለፉ ነው የሚገኙት። የኖኒ ማዱዌኬ መተካት አለበት ብለው የሚያስቡ በርከት ያሉ ሰዎች አሉ። አሁን ላይም እንግዲህ የሚያገኛቸውን አጋጣሚዎች pass ከማድረግ ይልቅ ራሱ ሙከራዎችን ማድረግን እንደሚመርጥ ነው ባለፉት ጥቂት ጨዋታዎች ላይ እየተመለከትነው። ስለዚህ ኖኒ ማዱዌኬን በፔድሮ ኔቶ አሊያም ደግሞ ኮል ፓልመርን በዛ በተፈጥሯዊ ቦታው ማሰለፍ እንዳለባቸው ጭምር እነ ማትላው እየዘገቡም ይገኛሉ። ነገር ግን ማንቸስተር ሲቲዎች የኮል ፓልመር ባለቤት እንደነበሩ ይታወሳል። በጥቂት ገንዘቦች ነው ለቼልሲ አሳልፈው የሰጡትና በዛ ነገር በጣም እንደተቆጩ ነው እየተነገረ የሚገኘው። በከፍተኛ ገንዘብ ተጫዋቹን መሸጥ እንደሚችሉም እንደሚያምኑ ነው አሁን ላይ እየተሰማ የሚገኘው። ሊቨርፑሎች አርኔ ስሎት ሀሳባቸውን ሰጥተዋል። የፕሪሚየር ሊጉን ዋንጫ ማሳካት የሚችል ቡድን እንዳለኝ በጣም እርግጠኛ ነኝ የሚል አይነት ሀሳብን ሰጥተዋል። ሁሉም ቦታ ላይ በጣም የተሟላ performance ማድረግ የሚችሉ ተጫዋቾችን ይዣለሁ። ስለዚህ የዘንድሮን የዋንጫ ማንሳት የሚችል አይነት ቡድን አለኝ የሚል አይነት ሀሳብን ሰጥተዋል። ከዛ በተጨማሪ ደግሞ ሪያን ግራቨንበርችንም በጣም አድንቀውታል። ከጠበቅኩት በላይ በደንብ perform እያደረገ የሚገኝ አይነት ተጫዋች ነው ሲሉ ነው ያወደሱት። ገና ፕሪሚየር ሊጉ በጣም ጥቂት ጊዜያቶች ላይ ቢሆንም ወይም 6 ሳምንታት ላይ ቢሆንም ነገር ግን ዋንጫውን የማሸነፍ እድሉ ያለን ቡድን መሆን እንችላለን ወይም ደግሞ ለዋንጫው መፎካከር ከሚችሉ ቡድኖች መካከል መሆን እንችላለን የሚል አይነት ሀሳብን ነው እየሰጠ የሚገኘው። ጥሩ ቡድንን በእርግጥ መስራት ችለዋል በመጡበት ጥቂት ጊዜያቶች ውስጥ። ነገር ግን አሁንም ቢሆን ፕሪሚየር ሊጉን ሻምፒዮንነት ለመወሰን በጣም ረጅም ጊዜያቶች እንደሚያስፈልጉ ይታወቃል። ነገር ግን አሁንም ቢሆን በጣም ጥሩ performance እያሳየ የሚገኝ ቡድን እንደሰሩ ነው እየተገለጸ የሚገኘው። በቀጣይ ደግሞ ዋንጫውን ለማሸነፍ ሙከራዎችን እናደርጋለን ሲሉ ነው ሀሳባቸውን የሰጡት አሰልጣኝ አርኔ ስሎት። ውድ ቤተሰቦች፣ ስለምታደምጡን ስለምትከታተሉን እናመሰግናለን። ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ ያደመጣችሁትን ፕሮግራም ይዤላችሁ የቀረብኩት እኔ ፉአድ ባህሩ ነበርኩኝ። ስላደመጣችሁኝ ስለተከታተላችሁኝ እጅጉን ከልብ አድርጌ ነው የማመሰግነው። ሀሳብ አስተያየቶቻችሁን ልታጋሩ ትችላላችሁ። ቪዲዮአችንንም like ልታደርጉልን ትችላላችሁ። የተለያዩ ርዕሰ ጉዳዮችን ያነሳንበት የዛሬውን የአዲስ ስፖርት ልዩ የዩቲዩብ ቻናላችን የጠዋት ፕሮግራማችን ይህንን ይመስል ነበር። ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። መልካም ቀን፣ መልካም የስራ ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።